ሰላም ጤና ይስጥልን። የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የጂኤንኤን የሰዓቱ ዜና አሁን ጀመረ። አብራችሁን ሁኑ። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎችን በጂኤንኤን በሁሉም አማራጮች ማለትም በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮቹ ይደርሳሉ። እርሱም በእነዚህ አማራጮች የጂኤንኤን ዜናዎችን እንዲከታተሉ በአክብሮት እየጋበዝን ወደ ዕለቱ ዜናዎች እናልፋለን። አብራችን ሁኑ። በቅድሚያም ጎጎት ለጉራጌ አንድነትና ፍትህ ፓርቲ የሶስተኛ ዓመት የነሐሴ 5 ዝክረ በዓል በፓርቲው ዋና ጽሕፈት ቤት ማክበሩን ገለጸም። በትላንትናው ዕለት ነሐሴ 5 ቀን 2017 ዓ.ም በጉራጌ ፖለቲካ ጉልህ ቦታ ከሚሰጣቸው ቀናት አንዱ የሆነው ነሐሴ 5 2014 የሕዝብ ተወካዮች፣ የፓርቲው አባላት፣ ደጋፊዎችና የማህበረሰቡ ተወላጅ ምሁራን እና ተጽዕኖ ፈጣሪዎች በታደሙበት በፓርቲው ዋና ጽሕፈት ቤት በፓናል ውይይት በደመቀ ሁኔታ ተከብሮ ውሏል ብሏል። ድህረ ነሐሴ 5 2014 የጉራጌ ፖለቲካ ድል፣ ሽንፈት ወይስ ስልት በሚል ርዕስ ተዘጋጅቶ የፓናል ውይይት መደረጉንም ፓርቲው አስታውቋል። መንግስትና ገዢው ፓርቲ በዞን ምክር ቤቱ የጸደቀውን ህገ መንግስታዊ ውሳኔ ተግባራዊ ከማድረግ ይልቅ የህዝቡን ጥያቄ ለማፈን የሄደበት ርቀት ዛሬም ድረስ በህገ መንግስቱ ያልተጠገነ ሽንቁር ማስከተሉ ከተወያዮች ተነስቷል ብሏል። የጉራጌ ህዝብ የክልልነት ጥያቄ የህገ መንግስቱን መስፈርቶች ያሟላና የማዕከላዊ ኢትዮጵያ ክልል አመሰራረት በተቃራኒው ህገ መንግስቱን የሚጻረር ከመሆኑም ባሻገር ባቀፋቸው ህዝቦችና ምክር ቤቶች ይሁንታ ያላገኘ በመሆኑም ጥያቄው ከህግ አንጻር ዛሬም ድረስ መልስ ያላገኘ ነው ሲሉ አክሏል ብሏል። ፓርቲውም በቀቤና ልዩ ወረዳ የተካተቱ የወረዳውን ህዝብ 64% የሚሸፍኑ የጉራጌ ብሔር ተወላጆች ያለ ይሁንታቸው በግድ በልዩ ወረዳ ውስጥ እንዲካተቱ መደረጉ መንግስት ከሚፈልገው አካሄድ ውጭ የሆነ ነገር ሲገጥሙ ለህግና ስርዓት ግድ እንደሌለው ሁነኛ ማሳያ መሆኑን ከመድረኩ ተነስቷል ያለው ፓርቲው፣ ነሐሴ 5 2014 ዓ.ም የጉራጌ ዞን ምክር ቤት ሉዓላዊ ስልጣኑን ተጠቅሞ በህዳር 17 2011 ዓ.ም በሙሉ ድምፅ ያጸደቀውን በክልል የመደራጀት ውሳኔ እንዲያጥፍና በብልጽግና ፓርቲ የቀረበለትን ህገ መንግስታዊ መሰረት የሌለውን የክላስተር አደረጃጀት እንዲቀበል የቀረበለትን አጀንዳም ውድቅ ያደረገበትን ቀን ነው ሲል ጎጎት ለጉራጌ አንድነትና ፍትህ ፓርቲ ገልጿል። በጉራጌ ዞኖች በመብራት ኃይል እጥረት ከፍተኛ የንግድ ተቋማት ስራቸውን ለማቆም እየተገደዱ መሆኑ ተገለጸ። በጉራጌ ዞኖች በተለያዩ ወረዳዎችና ከተሞች የሚገኙ የንግድ ተቋማትና ፋብሪካዎች በመብራት መጥፋት፣ መቆራረጥና ብልሽት ስራችን ለማቆም ተገደናል ብለዋል። ወትሮውኑ የመብራት ስርጭት ችግር እንደሚስተዋልበት የሚገለጸው አካባቢው ከቅርብ ጊዜ ጀምሮ ወጥ የሆነ የመብራት ስርጭት የለም ተብሏል። ተደጋጋሚ ቅሬታና አቤቱታም ለሚመለከታቸው አካላት ያደረስን ቢሆንም የተለየ ለውጥ ሊመጣ አልቻለም ይላሉ ቅሬታቸውን ለጂኤንኤን ያደረሱ ዜጎች። ከፌዴራል መንግስት ትዕዛዝ ነው ተብሎ ከቅርብ ጊዜ ጀምሮ የመብራት ፖሎች ለማቆም ስራ ተጀምሮ ከህዝቡ በግዳጅ ገንዘብ ተሰብስቦ የተሰሩ ስራዎች ቢኖሩም መብራት ግን አይሰራም። ዜጎች ገንዘብ እንዲያዋጡ ግዳጅ ተጥሎባቸው እየከፈሉ ነው። ነገር ግን የሚሰራ የመብራት ፖል የለም ተብሏል። ታዲያ ከቀድሞ ጀምሮ የመብራት ችግር ያለበት ይህ አካባቢ በተለይ ዜጎች ለኢንቨስትመንት ወደ አካባቢው እንዳይመጡም አድርጓቸውም ቆይቷል። ይህን ችግር ተጋፍጦ እየመጡ በተለያየ ኢንቨስትመንት ዘርፍ ተሰማርተው የሚሰሩ ባለሀብቶች በመብራት ስርጭት መስተጓጎል ምክንያት ከስራቸው እንዲወጡ እየተገደዱ መሆኑ ተገልጿል። በዞኖቹ በተለያዩ ወረዳዎች የሚገኙ በርካታ የውሃ ፋብሪካዎች እንዳሉ ይታወቃል። በመብራት ስርጭት ችግር ስራቸው እያቆሙ መሆኑ ለጂኤንኤን የደረሰው መረጃ አመልክቷል። በዚህ ጉዳይ ተደጋጋሚ ጊዜ ለዞን ኃላፊዎች ጉዳዩ ማሳወቃቸውን የሚገልጹት ቅሬታ አቅራቢዎቹም መፍትሄ አጥተን ስራችን ለማቆም እየተገደድን ነው ብለዋል። ከፋብሪካዎች በተጨማሪ በሆቴልና በሌሎች የንግድ ተቋማትም ላይ የመብራት ችግር ተስፋ አስቆራጭ መሆኑ ተገልጿል። ቀደም ሲል ቢጠፋም ቶሎ ይመለስ ነበር። ከቅርብ ጊዜ ጀምሮ መምጫ ሰዓቱ እንኳ በውል አይታወቅም። የብልሽት ችግር ነው፣ እየተሰራ ነው የሚል ምላሽ ከመስጠት ውጪ ሌላ መፍትሄ አይሰጥም። ከመብራት ኃይል ተቋሞችን በኩል ምላሹ ተመሳሳይ ተስፋ አስቆራጭ ነው ተብሏል። ለዞኑ ምክር ቤት ባለፈው ሳምንት ሪፖርት ያቀረቡት የዞኑ አስተዳዳሪ የመብራት ተደራሽነቱ በዞኑ 40% መድረሱን ገልጿል። ነገር ግን መሬት ላይ ያለው እውነታ ከዚህ በተቃራኒ መሆኑ ጂኤንኤን ከዞኑ ነዋሪዎች ለማረጋገጥ ችሏል። አዲስ አበባ በመጪዎቹ ዓመታት ከኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራ የከተማ የወደፊት ትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲ ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነም ከተማዋ ወደዚያው የትራንስፖርት ስርዓት ትገባለች ሲሉ ተናግሯል። አንድ አውቶቡስ የስምንት ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉት ኃላፊው ማህበረሰቡ ብዙሃን ትራንስፖርት የመጠቀም ልምዱ እንዲያሳድግ መክረዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመት በኋላ አዲስ አበባም ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራትም ኃላፊው አክለው ገልጸዋል። የአፍሪካ ልማት ባንክ በኢትዮጵያ ለሚገነባው የአፍሪካ ግዙፍ አውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት ፈረመ። የአፍሪካ ልማት ባንክ ግንባታውን ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ ይሆናል ተብሎ የሚጠበቀውን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለመገንባት ከሚያስፈልገው 10 ቢሊዮን ዶላር 8 ቢሊዮን ዶላር ለማፈላለግ ከኢትዮጵያ አየር መንገድ ጋር ተፈራረመ። ስምምነቱን የአየር መንገዱ commercial officer ለማ ሄደቻና የአፍሪካ ልማት ባንክ ግሩፕ ፕሬዚደንት አኪንዉሚ አዴሲና በአዲስ አበባ አከናውነዋል። በፊርማ መርሃ ግብሩ ላይ የአየር መንገዱ ስራ አመራር ቦርድ ሰብሳቢና የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳም፣ የገንዘብ ሚኒስቴሩ አህመድ ሺዴና ፕላንና ልማት ሚኒስቴር ፍጹም አስፋም ተገኝቷል። በስምምነቱ መሰረት ባንኩ 80% ከተለያዩ የፋይናንስ ተቋማት የሚያፈላልግ ሲሆን 20% የሚሆነው ደግሞ የኢትዮጵያ አየር መንገድ የሚሸፍን ይሆናል ተብሏል። በሁለት ምዕራፍ የሚገነባው አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅሙ ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ ይላልም ተብሏል። የትግራይ ተቃዋሚ ፓርቲዎች ሳልሳዊ ወያነ ትግራይና ውድብ ነጻነት ትግራይ ፓርቲ በሀገራዊ ምክክር ኮሚሽን የምክክር ሂደት መሳተፍ እንደማይፈልጉ መግለጻቸውን ሪፖርተር አስነብቧል። ፓርቲዎቹ ለዚህ በምክንያትነት የጠቀሱት ከምክክሩ በፊት የግጭት ማቆም ስምምነቱ ሙሉ በሙሉ መተግበር አለበት ማለት እንደሆነም ዘገባው ጠቅሷል። ፓርቲዎቹ የትግራይ ሕዝብ አሁን ያለበት ሁኔታ በምክክር ሂደቱ እንደማይፈታ ተናግረዋል ተብሏል። አዲሱ የነጌታቸው ረዳ ስምረት ፓርቲ በበኩሉ የክልሉን ጥቅም ባስጠበቀ መንገድ በሂደቱ መሳተፍ እንደሚቀጥል መግለጡን ዘገባው አመልክቷል። ከዚህ በተጨማሪ የክልሉ ጊዜያዊ አስተዳደር ቀደም ሲል በትግራይ ምክክር ለማድረግ አስቻይ ሁኔታ አሁን ላይ የለም ማለቱ የሚታወስ ነው። ሀገራዊ ምክክር ኮሚሽኑ በክልሉ ምክክር ለማድረግ ከሚመለከታቸው አካላት እየተነጋገረ መሆኑን በተደጋጋሚ ሲገልጽ ይሰማል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጄኤንኤን ጋር ስለነበር እናመሰግናለን። ሰላም።